እንዴት አላችሁ? ሰላም ናችሁ? ቢስ ባርሽ እንዲገመ የተሌ ክቡር ወንድሜ አቶ ጸጋዬ ማሞ፣ የደቡብ ምዕራብ ኢትዮጵያ የመንግስት ዋና ተጠሪና የብልጽግና ፓርቲ ጽህፈት ቤት ኃላፊ፣ ክቡር አቶ ማስረሻ በላቸው የደቡብ ምዕራብ ኢትዮጵያ ምክትል ርዕሰ መስተዳደር፣ ክቡራን አፈ ጉባኤዎች፣ ክቡር ሌተናል ጀነራል አስራት ዲኔሮ የመከላከያ ከፍተኛ ጀነራል፣ የተከበራችሁ የፌዴራል ሚኒስትር ዴታዎች፣ የተከበራችሁ የደቡብ ምዕራብ ኢትዮጵያ ክልል ከፍተኛ አመራሮች፣ የተከበራችሁ የቤንች ሸኮ ከፍተኛ አመራሮች፣ እንዲሁም የሚዛን አማን ከተማ አመራሮች እና መላው የቤንች ብሔረሰብ ሕዝብ፣ በቅድሚያ ይሄ የወደፊቱን ተስፋ በመለመንና ያለፈውን ዘመን በማመስገን አዲሱን ዓመት በጸጋ ለመቀበል የቤንች ሕዝብ ለዘመናት ሲያከብር የነበረው ቢስት ባርሽ የተባለው የዘመን መለወጫ ታላቅ በዓል እንኳን አደረሳችሁ ለማለት እፈልጋለሁ። ደቡብ ምዕራብ ኢትዮጵያ በተለይ ቤንች ሸኮ የነገስታት ምድር፣ ትልቅ የእሴት የታሪክ ማዕከል፣ በአጠቃላይ ለሚቷ ኢትዮጵያ ተምሳሌት የሆነው ፓርቲያችን ብልጽግና እንበለጽጋለን ሲል ሁነኛ ማሳያ የሆነው ህዝብ ላይ ተገኝቼ በዚህ ለቤንች ብሔረሰብ ታላቁ የመኸር በዓል በሆነው ዘመን መለወጫ በዓል ላይ ተገኝቼ መልእክት ለማስተላለፍ በመቻሌ በራሴ ስም ላመሰግናችሁ እወዳለሁ። የቤንች ብሔረሰብ ከታላላቆቹ ሶስት ነገዶች እንደተመሰረተ ታሪክ ያስረዳናል። እነሱ ሶስት ነገዶች ቅድም ክቡር አቶ ጸጋዬ ማሞ እንደገለጹት አብሮ በመስራት የሚታወቁ፣ አብሮ ለመበልጸግ ራዕይ ያላቸው፣ ችግርንና አጠቃላይ ደስታን አብሮ ለማለፍ አብሮ የመኖር የፍቅር ተምሳሌት የሆኑ ባለጥበብ ታሪክና የባህል ቱባ ህዝቦች መሆናቸውን መረዳት ችያለሁ። ይሄ ደግሞ ከኛ ከብልጽግና እሳቤ ከዋነኛው መሰረታችን ከሆነው ከመደመር ጋር በእጅጉ የተቆራኘና የተሳሰረ ነው። መደመር አብሮ መስራትን ያስተምራል። መደመር አብሮ ለመበልጸግ በጋራ መትጋትን፣ መደመር ለተቸገሩ አለኝታነት መቆምን ይሰብካል። የቤንች ህዝብም አብሮ መስራትን፣ በጋራ ማደግን፣ በጋራ መለወጥና መበልጸግን ቀድሞ የተገበረ ህዝብ ነው። ከዚህ አኳያ የመደመር ጽንሰ ሐሳብ አንዱ መሰረት ነው ብለን ብንናገር ማጋነን አይሆንም። ብልጽግናችን አጠቃላይ ለወደፊት ከችግር እንወጣለን፣ ወደ ብልጽግና ማማ እናሻገራለን። ኢትዮጵያን አባቶቻችን የውጭ ወራሪ ኃይሎች በተደጋጋሚ ለመውረር እኛን ለመግዛት ሙከራ ያደረጉትን መጣሁ ያለውን ጠላት አለሁ ብለው አሳፍረው የመለሱትን ያህል ዛሬ ደግሞ በድህነት ላይ ሁላችንም ርብርብ በማድረግ ወደ ብሩህ ወደሚታይ ወደ ብልጽግና እንሻገራለን ብሎ አልሞ ተንቀሳቅሷል። ለዚህ ሁነኛ ማሳያ የሚሆነው ደግሞ እዚህ አካባቢ የምናየው ለም መሬት፣ በጋ ከክረምት የሚፈሰው ውሃ እና ታታሪው አሁን ዛሬ የምናከብረው በዓል ጋር የሚተሳሰረው ለመበልጸግ ለማደግ ብሩህ ተስፋ ሰንቆ በዓል እያከበረ ያለው የቤንች ሕዝብ ምንኛ ከእሳቢያችን ጋር የተሳሰረ የተቆራኘ ብልጽግና የማህበራዊ እሴቱን ባህል ቱባ መሰረት ይዞ የተነሳ አገረኛ እሳቤ መሆኑን ማሳያ ነውና ዛሬ እዚህ ተገኝቼ ይሄን በማየቴ በእጅጉ ደስቻለሁ፣ ተደስቻለሁ፣ ኮርቻለሁ። እንኳን ደስ ያላችሁ ለማለት በድጋሚ እፈልጋለሁ።
ስለዚህ እሳቤያችን ከህብረተሰባችን ባህል ጋር የተቆራኘ ነው። ከህብረተሰባችን አጠቃላይ ትውፊት ጋር የተቆራኘ ነው። እሳቤያችን አገር በቀል ነው ስንል የቤንችን ህዝብ እሳቤ፣ የሸካን ህዝብ እሳቤ፣ የከፋን ህዝብ እሳቤ፣ የዳውሮን፣ የኮንታን፣ አጠቃላይ የደቡብ የምዕራብ ኦሞ ህዝቦችን፣ መላው የኢትዮጵያ ህዝቦችን እሳቤ ማዕከል አድርጎ የተነሳ ነው። ለዚህ ደግሞ ቤንች ሸካ እዚህ ህዝቡ በአንድነት በፍቅር አንተ አንቺ ሳይባባል ሁሉም አብሮ በጋራ ለመስራት፣ ለመለወጥ፣ ለመበልጸግ የሚያሳየው አጠቃላይ ርብርብና እንቅስቃሴ ለብልጽግናችን አጠቃላይ እሳቤ ሁነኛ መሰረትና በእርግጥም ያሰብነው እሳቤ መሳካት እንደሚችል ታላቅ መሰረት ሆኖ የሚያገለግል፣ ይሄ በዓልም ወደፊት ካለው አጠቃላይ ጥሩ እሳቤና የባህል ግንባታ አኳያ የክልሉ መንግስት ብቻ ሳይሆን የፌዴራል መንግስት ጭምር የሚያከብረው እውቅና የሚሰጠው መሆኑን በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ። ይህን ቱባ የህዝብ ባህል በሌላ ቋንቋ ቅድም ዞን አስተዳዳሪ እንደገለጸው በተለያየ መንገድ ለመተርጎም የሚፈልጉ ኃይሎች የህዝብን ባህል አንቋሸው የህዝብን ባህል ንቀው የሚያተርፉት ትርፍ የለምና ይልቁንም ከዚህ ከቤንች ህዝብ ፍቅር በዓል ጋር በጋራ አብረው ተደስተው በጋራ ሰርተው በጋራ ለመበልጸግ መተባበር ሁነኛ የወቅቱ አንገብጋቢ ጥያቄ መሆኑን ተረድተው በጋራ መስራት እንዲችሉ በዚህ አጋጣሚ ጥሪ ላስተላልፍላቸው እፈልጋለሁ። በአጠቃላይ የቤንች ህዝብ ይሄን የሚታየውን ለም መሬት ይዘው በሀገራችን ስር ሰዶ የቆየውን ድህነትና ውስብስብ ችግር ለመቅረፍ ርብርብ እንዲያደርግ እየጠየቁ፣ በተለይ ደግሞ ቅድም እንደገለጽሁት ከእሳቤያችን ጋር በጣም የሚያያዘውን ብልጽግና ከነበሩን ውስብስብ ችግሮች እንወጣለን። ብልጽግና የነበሩንን አጠቃላይ ውስብስብ ችግሮች ተሻግረን ህዝባችን ደረጃ ህይወቱን እንቀይራለን ብሎ ያስባል። ይሄ ቢስት ባርሽ በዓል ደግሞ ያለፈውን በዓል አክብሮ የክረምቱን አልፎ በብርሃን የመጪውን ብርሃን ዘመን በመሻት የሚከበር በዓል በመሆኑ ከፍተኛ ቁርኝትና ትስስር ያለው ስለሆነ ሁለቱም በጋራ በማስተሳሰር የብልጽግና ሀሳቤንና ባህሉን በጋራ አቀናጅተን ከችግር ለመውጣት በተለይ ደግሞ ከድህነትና ከተረጂነት ለመላቀቅ ርብርብ እንድናደርግ ጥሪዬን ደግሜ ላስተላልፍላችሁ እፈልጋለሁ። ስለሆነም በመጨረሻ ይሄ በዓል የተሳካ እንዲሆን፣ ይሄ የህዝቡ የብሔር በዓል የሆነው የቡኩር በዓል የሆነው ቢስት ባርሽ በዓል በዚህ በአማረ በደመቀ መልኩ እንዲከበር የከተማው አስተዳደር፣ የቤንች ሸኮ ብሔረሰብ አስተዳደር እንዲሁም የደቡብ ምዕራብ ኢትዮጵያ ክልል መንግስት ከፍተኛ እውቅና ሰጥቶ ለህዝቡ ባህል፣ ታሪክ ዋጋ ሰጥቶ በዚህ መንገድ እንዲከበር በማድረጉና ለኢትዮጵያ ሕዝብ በማስተዋወቁ ያለኝን አክብሮት እየገለጽኩ ወደፊትም ይሄ ተጠናክሮ እንዲቀጥል አደራ ለማለት እፈልጋለሁ። በጣም በእጅጉ አመሰግናችኋለሁ፣ አከብራችኋለሁ። Galata taydeku ሄሬ እስመል